And loud let it ring, Jesus is coming again.
በጌታ የተወደዳችሁ ውድ ወንድምና እህቶች፣ የእግዚአብሔር ወገኖች እንደምን አላችሁ? በያላችሁበት ስፍራ ሁሉ የጌታችን ኢየሱስ ክርስቶስ ጸጋና ሰላም ከእናንተ ጋር ይሁን። እኔ ወንድማችሁ ናትናኤል ብርሃኑ እባላለሁ። ለሚቀጥሉት ተከታታይ 6 ቀናት የእግዚአብሔርን ቃል አብረን እንማራለን ማለት ነው። እስካሁንም ሲያገለግሉ የነበሩትን በዚህ እድል እና በዚህ አጋጣሚ ለመባረክ እወዳለሁ። እግዚአብሔር አምላክ እጅግ አድርጎ ይባርካቸው። እንግዲህ ከኔ ጋር በሚኖሩን ተከታታይ 6 ቀናት አንድ የመጽሐፍ ቅዱስ ክፍልን በማንሳት በሱ ሀሳብ በክፍል በክፍል ከፍተን ለሳምንታት ያክል ያንን ሀሳብ በደንብ ለማሰላሰል፣ ሜዲቴት ለማድረግ፣ ውስጣችንን ደግሞ ከቃሉ አንጻር ለመፈተን ጥሩ አጋጣሚ ይሆነናል እና በተለየ ሁኔታ እግዚአብሔር አምላክ እንዲናገረን እንድትጸልዩ እፈልጋለሁ። ያው ይሄ ቃል የሕያው ቃል ባለቤት እግዚአብሔር ራሱ ነውና ወደ ቃሉ ከመሄዳችን በፊት በተለየ ሁኔታ እግዚአብሔር አምላክ ቃሉን ያለመከልከል እንዲናገር፣ እኔ እጅግ ከሁላችሁ የማንስ ኃጢአተኛ ደካማ ፍጥረት ነኝና እግዚአብሔር ግን በውስጤ ቃሉን እንዲናገር ያለመከልከል ሊናገር የወደደውን የልቡን ሀሳብ ለልቦኖቻችን እንዲናገር ለእኔ እንድትጸልዩልኝ እፈልጋለሁ። በሁለተኛ ደረጃ ደግሞ ስለ ራሳችሁም እንድትጸልዩ እፈልጋለሁ። ምናልባት በቃሉ ውስጥ የጠለቀ እውቀት ኖሮን ሊሆን ይችላል። መስማትንም በብዙ መንገድ ሰምተን ሊሆን ይችላል። ነገር ግን ፈቀቅ ያለ ሕይወት ከሌለን ትርጉም አልባ ነው የሚሆነው እና የሚቀይር፣ የሚለውጥ፣ ወደ ሰማይ የሚያስጠጋ፣ ክርስቶስን የሚያስናፍቅ ቃል እንዲሆን ለራሳችን ለራሶቻችን እንድንጸልይ እፈልጋለሁ። በሶስተኛ ደግሞ መቼም ይሄ የ digital world like የት እንደሚሰማ አይታወቅም። በአንዲት click በጣም ብዙ ስፍራ ይደርሳል እና እንደው የእግዚአብሔር ሀሳብና ፈቃድ ሆኖ ይሄ መልእክት ወደ ሰዎች ባላሰቡትም መንገድ ሊሆን ይችላል። ሰውም ጋብዟቸው ሊሆን ይችላል። እነሱም ማየት ፈልገው ሊሆን ይችላል። ነገር ግን ያ ቃል ለእነሱ ደርሷል። ስለዚህ በተለየ ሁኔታ እግዚአብሔር አምላክ እንዲናገራቸው፣ እንዲለውጣቸው፣ ወደ ቃሉ ሙላት እንዲያዞራቸው፣ ፊታቸውን ደግሞ ወደ እሱ እንዲተክሉ እንዲያደርጋቸው ስለ እነሱም እንድትጸልዩ እፈልጋለሁ። እንግዲህ ወደ ቃሉ ከመግባታችን በፊት አጭር ጸሎት እናደርግ። በሰማይ ያለህ ሕያውና ዘላለማዊ አባት እግዚአብሔር ሆይ እጅግ አድርገን እናመሰግናለን። በምሕረትህ ባለጠጋ ስለሆንክ ክብር ምስጋና ሁሉ ለአንተ ይሁን። ተባረክ። ጌታ ሆይ ደግሞ የማያልቅብህ መልካም አባት ነህ። ዛሬ አንተን ተማምነን ቃልህን ለመክፈት ወደ አንተ መጥተናል። እግዚአብሔር አምላኬና መድኃኒቴ ሆይ ከማያልቀው በረከት አንተ አስተምረን። የልብህን ሀሳብ ያለመከልከል ለልቦኖቻችን አንተ ተናገር። የሚለውጥ ቃል ከሕይወታችን እግዚአብሔር አምላኬና መድኃኒቴ ሆይ የሚቆራኝ ቃል ስለምትሰጠን እናመሰግንሃለን። በጌታ በኢየሱስ ስም አሜን። እንግዲህ ቅድም እንዳልኩት ለተከታታይ 6 ቀናት በሚኖረን ትምህርት ላይ እድል አለ በሚል አርዕስት እንመለከታለን። እድል አለ። እንግዲህ ስለ እድል ነው የምናየው ማለት ነው። ምን አይነት እድል ነው የሚለውን ጠለቅ እያለን ስንሄድ በይበልጥ እናየዋለን። ነገር ግን መሪ ርዕሳችን የሚሆነው እድል አለ። እንግዲህ ያው ስለ እድል ሲነሳ፣ like lucky መሆን ሲነሳ ወደ አንድ ሰው በራሱ ብቻ ነገሮችን ሰርቶ መከወኑ ብቻ ስኬታማ ሊያደርገው አይችልም ማለት ነው። ወይም በዛ angle ይሄን ሀሳብ ካየነው። ስለዚህ ያን ነገር በዛ ነገር ላይ ስኬታማ ለመሆኑ ያስፈልገዋል፣ እድል ያስፈልገዋል። እድል ከሌለ ቢለፋ ምን ቢል ምን ቢል ቢጥር ከልፋት የዘለለ ዋጋ አይኖረውም። ነገር ግን የዛን እድል አይነት አይደለም ዛሬ የምንመለከተው። በመዝሙር 51 ላይ ስለተጠቀሰው የመጽሐፍ ቅዱስ ክፍል እዛ ላይ ስላለው እድሎች፣ የከበሩ እድሎች፣ የከበሩ በረከቶች፣ የከበሩ ስጦታዎች አብረን እንመለከታለን።
ስለዚህ የትምህርታችን መሰረት የሚሆነው መሰረቱን መዝሙር 51 ላይ ያደርጋል ማለት ነው። እንግዲህ ወደ ውስጥ ጠልቀን ከመግባታችን በፊት ስለ መዝሙር 51 አወቃቀርና ከኋላ ስላለው ታሪክ በወፍ በረር ለመመልከት መሞከሩ ጥሩ ይሆናል። እንግዲህ መጽሐፍ ቅዱሳችንን ከፍተን መዝሙር 51ን ስንመለከት ይሄ መዝሙር 51 በመጽሐፍ ቅዱሳችን ውስጥ ከተጠቀሱት ጥልቅ የጸሎት ይዘት ካላቸው ጽሑፎች አንዱ ነው። ስለዚህ የሆነ ስናነበው ከንስሐ ጋር የተገናኘ ጥልቅ የሆነ የጥሞናን ይዘት ያለው የጸሎትን አይነት ከያዙ ጽሑፎች ውስጥ አንዱ ምንድን ነው? መዝሙር 51። በሌላ በኩል ደግሞ ይህ ክፍል ንጉሥ ዳዊት ከቤርሳቤ ጋር ማድረግ የሌለበትን ነገር ካደረገና ካመነዘረ በኋላ እግዚአብሔር አምላክ መቼም ልጆቹ ሲጠፉት ግድ የሚለው አምላክ ነውና ነቢዩ ናታንን ወደ እርሱ በመጣ ጊዜ የጻፈው ጽሑፍ ነበር ይሄ መዝሙር 51። ይህ ክፍል ንስሐን፣ መታደስንና የእግዚአብሔርን የመለወጥ ኃይል በጉልህ ያሳያል። እንግዲህ ስለ መዝሙር 51 ታሪካዊ ዳራውን እያየን ነው። ለምንድን ነው ይህን መጽሐፍ ማጥናት ያለብን? ይህን መጽሐፍ ከህይወታችን ጋር እንዴት ነው ማቆራኘት ያለብን? የዚህ መጽሐፍ አውዱ ምንድን ነው የሚለውን ማወቃችን ይበልጥ ስር የሰደደ ለውጥ ወደ ህይወታችን እንዲኖር ያደርገዋል። ስለዚህ ይህ የመጽሐፍ ቅዱስ ክፍል ንስሐን፣ መታደስንና የእግዚአብሔርን የመለወጥ ኃይል በጉልህ ተጠቅሶበት እንመለከታለን። ስለ structure ኡና ስለ ዋና ሀሳቡ ስንመለከት እንግዲህ መዝሙር 51 በ19 ቁጥሮች የተዋቀረ ጽሁፍ ሲሆን እያንዳንዱ ጽሁፍ ስለ ንስሐ አስፈላጊነትና ይሄ forgiveness ን ወይም ይቅርታን በመሻት ውስጥ ስላሉ ነገሮች የሚጠቅስ ሀሳብ ነው። ይሄ መጽሐፍ ቅዱስ ክፍል ምህረትን በመለመን ሲጀምር እንመለከታለን። የመዝሙር 51 የመጀመሪያውን ክፍል ስናነብ እንደዚህ ይላል። መዝሙር 51:1 እግዚአብሔር ሆይ እንደ ቸርነትህ መጠን ምሕረት አድርግልኝ፣ እንደ ርኅራኄም ብዛት መተላለፌን ምን አድርግ ይላል? ደምስስ፣ ደምስስ። ስለዚህ ይሄ የመጽሐፍ ቅዱስ ክፍል የሚጀምረው በምንድን ነው? በምህረት፣ ምህረትን በመለመን ይጀምራል። ይህ መጽሐፍ ቅዱስ ክፍል የእግዚአብሔርን ቸርነት በማጉላት ይጀምራል። ይህም ደግሞ የኃጢአትን ኑዛዜ በውስጡም ሲያካትት እንመለከታለን። ዳዊት ኃጢአቱን በግልጸኝነት ሲቀበልና ጥፋተኝነቱን ሲያነብ እንዲሁም ደግሞ በንስሐ ውስጥ የኦነስቲን ወይም ይሄ ታማኝ መሆን አስፈላጊነትን በጉልህ ያሳየበት ክፍል ነበር። በተጨማሪም ደግሞ structure ኡ ይሄን እንደሚመስል አየን። ይሄ ጽሁፍ ደግሞ ሌላው ለየት የሚያደርገው ከሌላ ክፍል ምስል ከሳች በሆነ ሁኔታ የተጻፈ ነው። ለምሳሌ ይሄ መዝሙር 51 በጣም like አእምሯችን ውስጥ በቀላሉ ሊታተሙ የሚችሉ ቃላቶችን ወይም ምስል ከሳች በሆነ ሁኔታ እያንዳንዱ ቃል በቃል የተጻፉ ነገሮችን የያዘበት ክፍል ነው። ይሄ ደግሞ ጽሁፉ ምስል ከሳች መሆኑ ወይም like easily interpretable መሆኑ የዚህን የመጽሐፍ ቅዱስ ክፍል አንባቢዎች ስሜታቸውንና መንፈሳቸውን ከዚህ ክፍል ጋር እንዲያዋህዱ እድሉን ይከፍትላቸዋል። ለምሳሌ ያክል እጠበኝ የሚለው በተደጋጋሚ ሲገለጽ እንመለከታለን። ስለዚህ እጠበኝ ሲባል የሆነ በቃ የሆነ የመታጠብ scene ወደ አእምሯችን ይመጣል። ስለዚህ አንባቢው ወይም የዚህ ክፍል ተማሪው ከቃሉ ጋር ጥልቅ የሆነ መተዋወቅ ወይም ይሄ ስሜት ለስሜት የመገጣጠሙን ነገር ይጨምረዋል። በሌላም ስፍራ ንጹሕ ልብን ፍጠርልኝ ይላል። ስለዚህ የሆነ የልብ ነገር visualize ይደረጋል። ስለዚህ ምስል ከሳች መሆኑ ይሄ ጽሁፍ ይበልጥ ወደሱ እንድንሳብ ያደርገናል። ሌላው ደግሞ ስለ መዝሙር 51 ብዙውን ጊዜ ይሄ personal በሆኑ ጸሎቶች ውስጥ ሲጠቀስ እንመለከታለን። በጣም ብዙ ሰዎች የእግዚአብሔርን ይቅር ባይነትና የእግዚአብሔርን ምሕረት የመንፈሳዊ መታደስን ሲፈልጉ ልቦቻቸውንና ሀሳቦቻቸውን አንድ ላይ አዋህደው ወደ መዝሙር 51 ይሮጣሉ። ይህ ክፍል ደግሞ በውስጡ ያለው መልእክቱ timeless ነው፣ ወይም በጊዜ የተገደበ እንደዚህ እንደዚህ ሆነ፣ like ታሪካዊ ዳራን አስቀምጦ እንደዚህ እንደዚህ ሆነ፣ ይሄ ይሄ ሆነ የሚል ሳይሆን በውስጡ ያለው message timeless ነው። ስለዚህ ወደዛም ዛሬ ሄድን፣ ወደዛም ነገ ሄድን፣ ከነገ ወዲያም ወደዛ ስፍራ ሄድን፣ በእያንዳንዱ ቀን ለህይወታችን የሚናገረው መልእክት አለ። Timeless የሆነ message በውስጡ ይዟል። ታሪክ ቢሆን ከዚህ ከዚህ ሄደ፣ ይሄ ይሆን፣ አለቀ፣ period። ነገር ግን ይሄ አይደለም፣ ይሄ አይደለም። ከብዙ ሺህ ዓመታት በፊት ቢጻፍም ነገር ግን ይሄ ጽሁፍ የምህረት ጥሪ ያለበት ጽሁፍ፣ የይቅርታ ጥሪ ያለበት ጽሁፍ፣ የመታደስ ጥሪ ያለበት ጽሁፍ ነው። ዛሬ እነዚህ ነገሮችም ዘልቀው ይቀጥላሉ። ማን ነው ምህረትን የማይፈልግ? ወይም በቃ ምህረትን achieve አድርጎ የጨረሰ ማን ነው? ማን ነው መማርን፣ like forgiveness፣ ይቅርታን የማይፈልግ ማን ነው? በቃ አንዴ ይቅር ተብሎ ከዛ ከከበረው ስፍራ ያልወረደ ማን አለ? ዛሬስ ይሄ ይቅርታ የሚያስፈልገው ወገን የለም? ደግሞ like በቃ አንዴ አዲስ ሆኖ ከከፍታው ስፍራ ላይ እዛ በቃ ቁጥጥ ብሎ የተቀመጠ ማን አለ? በኃጢአት ያልወደቀስ ማን አለ? ስለዚህ መታደስ የሚያስፈልገው ወገን የለም። ይህ ክፍል ስለ እግዚአብሔር ምሕረት፣ ስለ እግዚአብሔር ይቅር ባይነት፣ እናም እግዚአብሔር አምላክ በምሕረቱ ባለጠጋ ስለሆነ የመለወጥ ኃይሉን በጉላት አስቀምጦ እንመለከታለን። ይሄ መዝሙር 51 ክፍል አንድ ነገር በይበልጥ ያስታውለናል። ምንም ያክል ከክርስቶስ ርቀን ብንሄድ ወደኋላ መመለሻ ጸጋ የሚባል መንገድ አለ። አሜን። ምንም ያክል ከእግዚአብሔር ርቀን ብንሄድ ነገር ግን በክርስቶስ የተገለጠው ጸጋ ወደኋላ መመለሻችን ነው። ከዚህ ዘላለማዊ አምላክ 99 እርምጃዎችን ርቀን ብንሄድ፣ ለመመለስ ብንፈልግ እነዛ የሄድናቸውን 99 እርምጃዎች መራመድ አይጠበቅብንም። አንድ እርምጃ ወደኋላ መመለስ ብቻ በቂያችን ነው። ምክንያቱም He's already there. Like ይሄ መጽሐፍ ቅዱስ በመዝሙር ላይ ሲናገር ምን ይላል? ቸርነትና ምሕረት በሕይወቴ ዘመን ሁሉ ምን ያደርጉኛል? ይከተሉኛል። በቃ ስንጠፋ ግድ የሚለው አምላክ አይደለም። በጸጋ በተገለጠው ፍቅሩ ዘወትር የእኛን መምጣት ስለሚናፍቅ አንድ የእምነት እርምጃችን ብቻ ምኑ ነው? በቂው ነው። ዳዊት ባል ያላትን ሚስት በመመኘት ከእሷ ጋር በመተኛት አመነዘረ። ዳዊት የምንዝር ኃጢአት ውስጥ ወደቀ። አንዱን ኃጢአት ደግሞ በሌላ ኃጢአት ለመሸፈን በማሰብ የቤርሳቤህን ባል እንዲገደል ትእዛዝን ሰጠ አይደል? ወይም ይሄ orchestrate አደረገ። ዳዊት ነፍሰ ገዳይ ሆነ። አንዱን ለመሸፈን ሲል ሌላውን ኃጢአት ለመስራት ተሽቀዳድሞ ሮጠ። ነገር ግን ዳዊት ገባው። መቼም እግዚአብሔር ቸር ነው። ዳዊት እንደ ልቤ የተባለው፣ እንደ ልቤ ያለው ዳዊት ሲጠፋ ዝም ማለትን አልወደደም። ስለዚህ ማንን ላከለት ይላል መጽሐፍ ቅዱሳችን ሲናገር? ነቢዩ ናታንን። ከዛ በኋላ ዳዊት በእውነተኛ ንስሐ ወደ አምላኩ ቀረበ። ይህ ትምህርት ዛሬ ያስፈልገናል ብዬ አስባለሁ። ከእግዚአብሔር ምንም ያክል የራቅን ቢመስለን ዛሬ ላይ በቃ ብመለስም መመለሻ የለኝም፣ already ጠፍቻለሁ፣ የኔ ነገር አክትሞለታል፣ አብቅቶለታል ብለን ብናስብ እንኳን ወደኋላ መመለሻ መንገድ አለ። አሜን። ተስፋ አንቁረጥ ወገኖች። በዚህ ምድር ላይ ያለ ተስፋ የተተውን ሳይሆን ተስፋ ያለን እንቁዎች ነን። ተስፋ አለ። ይሄ መዝሙር ገደብ ስለሌለው ስለ እግዚአብሔር ፍቅርና ምሕረት የሚመሰክር ጽሑፍ ነው። My goodness፣ እኔ like የእግዚአብሔርን ምሕረትና ፍቅር ተንትኜ ልጨርስ አልችልም። የሆነ ስታስቡት እንኳን በቃ የቅርብ ያላችሁት ሰው እንኳን ወይም የቅርብ ያላችሁት ወገን እንኳን ይሰለቻችሁ ይሆናል፣ ወይም ፍቅሩ ሊያልቅ ይችላል። በሁኔታዎች ላይ ተመስርቶ ያን ነገር ከእናንተ ሲያጣ ከእናንተ ለመሸሽ ይሮጣል። ነገር ግን እግዚአብሔር እንደዚህ አይነት አምላክ አይደለም። መጽሐፍ ቅዱሳችን ሲናገር እንደዚህ ይላል፣ በዘላለማዊ ፍቅር ምን አድርጌሻለሁ ይላል፣ ወድጄሻለሁ። ሃሌሉያ። መዝሙር 51 ጥልቅ ስለሆነው ስለ እግዚአብሔር ፍቅርና ገደብ ስለሌለው ስለ እግዚአብሔር ምሕረት የሚመሰክር ጽሑፍ ነው። ዛሬ ሕይወታችንን እንድንቃኝ እፈልጋለሁ። ተስፋ አለ ወገኖች፣ ተስፋ አንቁረጥ። ምንም ያክል በኃጢአት ውስጥ የሰመጥንና የተጨመላለቅን ቢሆን የመመለስ ልቦና ካለን እግዚአብሔር ይቀበለናል። አሜን። ከነ ምናምናችን ሸክማችንን አራግፈን እንድንመጣ አልተጠራንም። እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ፣ እኔ ምን አረጋችኋለሁ? አሳርፋችኋለሁ ነው ያለን። ሸክማችሁን አራግፋችሁ ኑ አይደለም ያለን። መዝሙር 51ን እያሰብን በዚህ ሳምንት እንቀጥላለን። ዛሬ ምናልባት የ introduction ኑን part ብቻ አይተን በዛ ክፍል ላይ ያለውን እያሰላሰልን ቀስ እያለን ወደ ውስጥ እየጠለቅን እየጠለቅን እንገባለን ማለት ነው። ስለዚህ ስለ መዝሙር 51 አንዳንድ ሰዎች ያሉትን ሀሳብ በመጥቀስ ይህንን ክፍል ወደ ፍጻሜ እናመጣለን። ዋልተር የተባለ ሰው እንደዚህ አለ። 51ኛው የመዝሙር ክፍል አለ የቸርቼና የእምነቴ መሰረት ነው። ምክንያቱም የክርስቶስን ፍቅርና ጥልቅ ምሕረት ማሳያ ነው አለ። እኔና ቤተሰቤ በልባችን ይህንን ክፍል እናውቀዋለን። ኃጢአት በሞላበት ዓለም ውስጥ ነው የምንኖረው። ስለዚህ እግዚአብሔር ይቅርታ ለመኖራችን ወሳኝ ነገር ነው። ይሄ መዝሙር ለእኔና ለቤተ ክርስቲያኔ ምኔ ነው አለ? መሰረት ነው፣ foundation። ዋልተር እንደዚህ ይናገራል። አዎ፣ በዚህ ክፍል ውስጥ የክርስቶስ ፍቅር ተገልጧል። በዚህ ክፍል ውስጥ የእግዚአብሔር መሐሪነት ደምቆ ታይቷል። በዚህ ክፍል ውስጥ የኃጢአት አስከፊነት በሙላት ተንጸባርቋል። ስለዚህ ዋልተር እንዳለው ኃጢአተኛ በሆነ ምድር በመኖራችን የእግዚአብሔር ይቅርታ ያስፈልገናል። ለመኖራችን መሰረቱ ደግሞ ይሄ ነው። ስለዚህ እግዚአብሔርን ማሳያ ወይም የእግዚአብሔርን character ማሳያ ከሆኑ ክፍሎች መካከል አንዱ የቱ ነው ማለት ነው? መዝሙር 51 ነው። ጄዚ ሪቻርድሰን የተባለች እንስት ደግሞ እንደዚህ አለች። መዝሙር 51 ወደ ድነት የመራኝ ክፍል ነው ከብዙ ዓመት በፊት አለች። በልቤ ሳነባ ነበር ይህንን ክፍል ሳነብ፣ ምክንያቱም ምን ያክል ኃጢአተኛ እንደሆንኩና እሱንና እሱን ብቻ የበደልኩ እንደሆነ ተሰማኝ ያንን ባነበብኩ ጊዜ። መዝሙር 51 ድንቅ የሆነ የመንጻት ሂደት ያለበት ክፍል ነው። ሁል ጊዜ አነበዋለሁ። አሁንም እያነበብኩት ነው። ከዛም በኋላ አንድ ነገር አስተውላለሁ ትላለች። እግዚአብሔርን ድንቅ ስለሆነው ምሕረቱና ይቅርታ። አዎ፣ ይህ ክፍል ጥልቅ ወደሆነ ንስሐ ይመራናል።
ዞር ብለን መለስ ብለን ራሳችንን እንድናይ እድሉን ይሰጠናል። አዳኝ እንደሚያስፈልገን ቀና ማለት እንዳለብን ይነግረናል። የልቦኖቻችን ዓይን በማብራት ከፍ ብለን አምላካችን እንድንፈልግ ያደፋፍረናል። አዎ፣ እዛም ዘውትር ለልባችን እንደ ጄሲ እንዲህ ብለን እንድንነግር አደፋፍራችኋለሁ። ምን ያክል ጥልቅ ምሕረትና ይቅርታ ነው በእግዚአብሔር ያገኘሁት። በእውነት ይሄ ይገባኛል? ያደረግኩትን ሳይሆን ያደረገልኝን በማሰብ፣ ጽድቄን ሳይሆን ጽድቁን በመቁጠር ሞቴን ወስዶ ሕይወቱን የሰጠኝ በእውነት ይሄ ይገባኛል? አስደናቂ ፍቅር፣ አስደናቂ ፍቅር። አንድ ጥያቄ በመጠየቅ የዛሬውን ክፍል ወደ ፍጻሜ እናመጣለን። ታዲያ መዝሙር 51 የመንፈሳዊ ይሄ ግላዊ መንፈሳዊ እድገትን እንዴት ነው የሚጨምረው ወይም impact የሚያደርገው እንዴት ነው? አዎ፣ ስለ መዝሙር 51 አወቃቀር ተመለከትን። ዋና መልእክቱ ምን እንደሆነ ተመለከትን። ለምን ማንበብ እንዳለብን ተመለከትን። በምን ያክል ይዘት እንደተጻፈ ተመለከትን። በመዝሙር 51 ውስጥ የተንጸባረቁ ወይም መዝሙር 51 ምን ያክል deep down ወደ ውስጣቸው ገብተው ስለተናገሩ፣ ገብቶ እንደ ምስክርነት ስለተናገሩ ሰዎችም አጠናን። ታዲያ ይሄ personal spiritual growth ላይ impact የሚኖረው እንዴት ነው? ዝም ብለን አንብበን እንድናልፍ timeless እንደሆነ ተመልክተናል። ስለዚህ ይሄ timeless የሆነው ክፍል ለህይወቴ impact የሚኖረው ወይም ተጽዕኖ የሚኖረው እንዴት ነው የሚለውን ጥያቄ ማንሳቱ ተገቢ ይሆናል። ይህ ክፍል ችግሮቻችንን የመቀበልን አስፈላጊነት ይጠቅሳል። ችግርን መቀበል ደግሞ ቀና አድርጎ ለችግር መፍትሄ የሚሰጥን አካል እንድንፈልግ ያደርገናል። ይሄ ማለት actively የእግዚአብሔርን guidance ወይም የእግዚአብሔርን ምሪት ለለውጥ እንድንፈልግ ያደፋፍረናል። ይህ ሂደት ከእግዚአብሔር ጋር ጥብቅ የሆነ ግንኙነትና በእምነታችን ከፍ ያለ እድገት እንድናሳይ እድሉን ይሰጠናል። እያበቃው ነው። ስለዚህ ወገኖች መጽሐፍ ቅዱሶቻችንን ከፍተን መዝሙር 51 እንክፈት። በዚህ ሳምንት የቃሉ ጉዟችን የሚሆነው መዝሙር 51 ነው ማለት ነው። እግዚአብሔር አምላክ ፍቅሩን፣ ምሕረቱን፣ ይቅርታውን በሙላት የሚገልጥበት ክፍል ነው። እንዲሁም መለስ ብለን ራሳችንን በመቃኘት በእውነት ከልምምድ ኃጢአት የምንፋታበትን እውነተኛ መንገድ የሚያሳየን ክፍል ነውና ይህንን ክፍል እንድታነቡ በጌታ ፍቅር አደፋፍራችኋለሁ። አጭር ጸሎት አድርገን እንቋጭ። የአባታችን እግዚአብሔር ሆይ እናመሰግንሃለን። በእኛ ላይ ስለተገለጠው አስደናቂ ፍቅርህና ምሕረትህ እንባርክሃለን። በእውነት የሚገባን አይደለንም። አንተ ላይ ያደረግነውን ሳይሆን አንተ ለእኛ ያደረግከውን በመቁጠር እግዚአብሔር አምላኬና መድኃኒቴ ሆይ ልትምረን እንደምትፈልግ በቃል አማካኝነት ስለገለጥክልን እናመሰግናለን። ጌታ ሆይ ደግሞም ጠለቅ እያለን ስንሄድ በእውነት በእውነተኛ የንስሐ መንፈስ በመቅረብ የልቦኖቻችን ሸለፈት በመቁረጥ ወደ አንተ ሙላት ፍጹም እንድናድግ በጸጋህ እርዳን። ስላስተማርከን ስለተናገርከን እናመሰግናለን። ቃልህን በውስጣችን በመትከል የመኖርን ሕይወት በጌታ በኢየሱስ ክርስቶስ ስም አንተ ስጠን። ጸሎቶቻችንን ስለሰማ ክብር ሁሉ ለአንተ ይሁን። ኢየሱስ ስም አሜን። እግዚአብሔር ይባርካችሁ። ተባረኩ።